ፋኖ ማሸነፍ አይችልም። አንድ መሆንም አይችልም። ገና 10 ዓመት አንድ አትሆንም። 10 ዓመት፣ 10 ዓመት አልኩ እኮ፣ 1 ዓመት 2 ዓመት አይደል፣ 10 ዓመት አንድ መሆን አትችልም። ይሄን ጠንቅቀህ ካላወቅህ ፋኖ ለምሳሌ የፋኖ አንድነት እየተልፈሰፈሰ እንዲህ እየተሽከረከረ ወደ ኋላ አንድነት ይመጣል ሲባል አልመጣ ብሎ ወደ ኋላ አንድነት ይመጣ። አሁን ሁለት ጊዜ fail እያደረገ ነው። መጀመሪያ እስክንድር የተመረጠበት fail አደረገ። አሁንም ደግሞ እንደገና አፋብሃ ተብሎ ለመምጣት ሲሞክር እንደገና አሁንም ወደ ኋላ ተመለሰ። ደግሞ እንግዲህ መቼ ነው ወደ አንድነት የሚመጣው? ስንት ወር ይፈጃል? ቤት ይቁጠረው፣ እግዚአብሔር ብቻ ነው የሚያውቀው፣ እኛ አናውቅም። እውነት ለመናገር አሳፋሪ፣ አሳፋሪ፣ አሳዛኝ የንጹሃን የአማራ ሕዝብ ደም እንዲሁ በከንቱ እንዲጎርፍ፣ ጦርነቱ ከአማራ ክልል እንዳይወጣ እየተደረገ ነው። ማን ነው እንዲህ የሚያደርገው ብላችሁ አስባችኋል? ማን ነው እንዲህ የሚያደርገው? አብይ እኮ ነው እንደዚህ የሚያደርገው። ከጀርባ ፋኖ አንድ እንዳይሆን ስራ የሚሰራ አብይ ነው። ትልቁን ጨዋታ እየተጫወተ ያለው፣ ፋኖ አንድ እንዳይሆን ጨዋታ እየተጫወተ ያለው ማን ነው? አብይ ነው። ለምን? ፋኖ አንድ ከሆነ አብይን ያስወግዱታል። ስለዚህ እሱ እንዳይወገድ ትልቅ ስራ፣ ከፍተኛ በጀት፣ በብዙ ሚሊዮን የሚቆጠር በጀት መድቦ ፋኖ አንድ እንዳይሆን ስራ እየሰራ ያለው ማን ነው? አንደኛ አብይ አህመድ ነው። ፋኖዎች ይሄንን ጠንቅቀው ማወቅ ያለባቸው። ገንዘብ እየሰጠ ገንዘብ የሚወዱ አስመሳይ ፋኖዎችን በሆዳቸውን እየገዛ፣ ገንዘብ እየሰጠ ለፋኖ እንታገላለን የሚሉ አክቲቪስቶችን፣ ለፋኖ እንታገላለን የሚሉ አስመሳይ ዲያስፖራዎችን በከፍተኛ ገንዘብ ድሮን የሚገዛበትን ገንዘብ ለእነዚህ ፋኖን ለሚከፋፍሉ፣ ፋኖ አንድ እንዳይሆን ለሚያደርጉ ሰዎች ሰጥቶ የፋኖ አንድነት እንዲዘገይ ሊያደርግለት የሚችልን በሚሊየን ብር እየሰጠ አንድ እንዳይሆን ስራ እየሰራ ያለ የመጀመሪያውና ዋነኛው ጠላታችን አብይ ነው። የፋኖ ታጋዮች ይሄን ጠንቅቀው ማወቅ አለባቸው። ይሄን ጠንቅቀው፣ ይሄን ጠንቅቀው የመጀመሪያው ሴረኛ፣ የመጀመሪያው ሴረኛ። ሁለት ሶስት ምሳሌዎችን እዚህ ላይ ተናግሬ ልለፍ። አብን የሚባለው ፓርቲ መጀመሪያ ሲመሰረት እነ ክርስቲያን ታደለ፣ እነ ዶክተር ደሳለኝ ሲመሩት፣ እነሱ ሲመሩት፣ የነሱ ስራ አስፈጻሚ ሲመራው በነበረ ጊዜ የአብን ግሬስ ምን ያክል እንደነበረ ታውቃላችሁ። አብይን የአብን ማንነት እንዴት እንዳስፈራራው አስቡ። የዛኔ ሲመሰረት የእኛም እናት ፓርቲ ቅድም እንዳልኳችሁ እኔ ነኝ መስራቹ ብያችኋለሁ። እኔ የአደራጅ ኮሚቴው ሊቀመንበር ነበርኩ። ከዛ በኋላ ያው እኔ ላዕላይ ምክር ቤት ላይ እሆናለሁ፣ መሪዎች መሪ ሌላ ሰው ይሁን ብዬ ቦታ ለቀቅሁላቸው። እኔ መሪ ለመሆን አይደለም፣ ራሴ መስርቼ ራሴ መሪ ብሆን የኢትዮጵያ ፖለቲካ የቆሸሸ የተበላሸ ስለሆነ አንድ ሰው ራሱ ፓርቲ መስርቶ ራሱ መሪ መሆኑ ትክክል አይደለም። ይሄን ማስተማር አለብኝ፣ ይሄን ማሳየት አለብኝ በሚል ነው መሪነቱን ለቅቄ ላዕላይ ምክር ቤት ላይ እኔ የሆንኩት። ላዕላይ ምክር ቤት ሆኜ በሪሞት በቅርብ ርቀት ፓርቲው እንዴት እንደሚንቀሳቀስ እየተከታተልኩ ነበር። ነገር ግን በዚህ በማደርገው ትግል ከፍተኛ ጫና ተፈጠረና እኔ ከፓርቲው እንድወገድ ነው የተደረገው። ሌላውን ነገር በሌላ ጊዜ እመጣበታለሁ ብዬ ነው። ወደ አብን ልምጣ። የዛኔ አራት ፓርቲዎች፣ በተለይም አራቱ ፓርቲዎች ኢዜማ፣ አብን እንደተመሰረቱ ማለት ነው። ኢዜማ፣ አብን፣ ባልደራስ፣ እናት ፓርቲ፣ እነዚህ አራቱ ፓርቲዎች አብይን ያንቀጠቀጡ ፓርቲዎች ነበሩ በወቅቱ ማለት ነው። አብይን ያንቀጠቀጡ ፓርቲዎች። ስለዚህ ምን ማድረግ ጀመረ አብይ? ሴረኛው አብይ ምን ማድረግ ጀመረ? እነዚህ አራቱ ፓርቲዎች እንዲንኮታኮቱ የማድረግ ስራ መስራት ነበረበት። ተሳካለት፣ ሰራ። ስለዚህ የአብንን ልምጣላችሁና አብንን ምንድን ነው ያደረገው? የነ ክርስቲያን ታደለ ስራ አስፈጻሚ በጣም ስላንቀጠቀጠው ስራ አስፈጻሚው እንዲቀየር አድርጎ የነበለጠ ሞላ ስራ አስፈጻሚ እንዲመጣ አደረገ። የአብን አባላት እነበለጠ ሞላም ችግር የለውም ብለው accept አደረጉት። ነገር ግን እየዋለ እያደረ፣ እየዋለ እያደረ፣ እየዋለ እያደረ ምንድን ነው የሆነው? የነበለጠ ሞላ ስራ አስፈጻሚ ሙሉ በሙሉ አብንን የአብይ አህመድ አገልጋይ ድርጅት ነው ያደረጉት። በቃ አሁን መቼም አብን የሚባል ፓርቲ በኢትዮጵያ ምድር አለ ብሎ የሚያስብ ታጋይ ካለ እሱ ታጋይ አይደለም ለኔ።
አስመሳይ የሆነ ለአብይ የሚያገለግል የአብይ አገልጋይ ወይንም ሁለተኛ ብልጽግና ፓርቲ ነው ኢትዮጵያ ላይ ያለው በበለጠ ሞላ የሚመራው ፓርቲ። ወደ እናት ፓርቲ እንምጣ። እናት ፓርቲ መሪዎችን በተለይም በወቅቱ የነበረውን ምክትል ፕሬዚዳንት የነበረውና ጸሐፊውን እነሱን በመያዝ አንዲት ሴት አምጥተው ከአብይ ጋር ወይም ደግሞ ከብልጽግና ጋር አብራ የምትሰራ ሴት፣ በተለይ ያው እነዛ ሶስቱ አብን፣ ኢዜማና እናት ፓርቲ ከመንግስት ጋር አብረው ይስሩ፣ አብረን እንስራ በሚል ጥቂት ሰዎች ኃላፊነት፣ የመንግስት ስልጣን ኃላፊነት ሰጣቸው። ያው በለጠ ሞላ ሚኒስተር ሆነ፣ ዶክተር ብርሃኑ ነጋ ሚኒስተር ሆነ። ከእናት ፓርቲ ደግሞ የመጣችው ዲኤታ ሁና በፕላንና ኮሚሽን ዲኤታ ሁና ተቀመጠች። ይሄን ስልጣን አካፍላቸው ለአብን፣ ለኢዜማና ለእናት ፓርቲ። በዚህ ምክንያት ምን አደረገ አብይ? ፓርቲው ምንም እንዳይናገር፣ እነዚህ ፓርቲዎች ምንም እንዳይናገሩ። አሁን እንዲሁ አንዳንዴ የእናት ፓርቲ መግለጫ ሲሰጥ ተውት፣ ጠረጴዛ ላይ 4 ኪሎ ከአንዲት office ላይ ጠረጴዛ ላይ ቁጭ ብሎ የሚሰጥ መግለጫ ነው። እዚህ ግባ የሚባል መሬት ላይ የሚታገል ፓርቲ አይደለም። ተንኮታኩቷል። የመንግስት አገልጋይ ነው። እኔ ጠንቅቄ ሚስጥሩን አውቃለሁ። Fight ስላደረኩት ነው እኔን እዛ የማስወገድ ስራ የሰራው። ከዛም በኋላ ሌላ ፓርቲ ወደ መመስረት የገባሁት። ስለዚህ አብይ ምንድን ያደረገው? ዋናው መሰረታዊ እንዳልረሳው፣ አብይ ምንድን ያደረገው? ፓርቲዎችን መግደል። እንዴ የዛኔ እኮ እነዚህ አራቱ ፓርቲዎች ግንባር ወይም ቅንጅት ቢፈጥሩ ኑሮ ይሄ ሁሉ እልቂት አይመጣም ነበረ። እኛ ለህዝብ ነው የተመሰረትነው። እኛ ለሀገር ነው የተመሰረትነው። አንተ ባናልፍም ስልጣን ባንይዝም ችግር የለውም። ስለዚህ እኛ አራታችን አንድ ቅንጅት ወይም ደግሞ ግንባር ፈጥረን የምትሰራውን እያንዳንዱን እየተከታተልን አንለቅህም ቢሉት ኑሮ አብይ እዚህ ደረጃ ይሄ ሁሉ እልቂት አይደርስም ነበር። ኢዜማን ምን አደረገ? ብርሃኑ ነጋን ስልጣን ሰጠው። ብርሃኑ ነጋን ያው እንደምታውቁት ህወሓት የሞት ፍርድ እንዲፈረድበት የፈረደበት ስለነበረ አብይ ደግሞ ግባ ስላለው የዕዳ ደብዳቤን ቀዶልኛል በሚመስል መልክ ከዛ በኋላ አብይን መቃወም አልፈለግም። ብርሃኑ ነጋ የግንቦት ሰባት ሆኖ ወደ ኢትዮጵያ ገባ። ከዛም በኋላ አንገቱን ደፍቶ ለአብይ የሚገዛ አገልጋይ ሆኖ ቁጭ አለ። ኢዜማ ፓርቲንም በዛ መልክ ገደለው። ስለዚህ አብይ ፓርቲዎችን መግደል ችሏል፣ መግደል ችሏል። አሁን የቀረው ማን ነው? በትጥቅ ትግል ያሉትን ፋኖን እንዲሁም ደግሞ ኦነግን የመግደል ስራ ነው ለመስራት የሚሞክረው። ስለ ኦነግ ይቆየኝና ስለዚህ ወደ ፋኖ ስንመጣ ፋኖ አንድ እንዳይሆን በአንደኛነት ስራ እየሰራ ያለው ማን ነው? አብይ አህመድ ነው። ይሄን ፋኖ ማወቅ አለበት። ዘመነ ይሄን ጠንቅቆ ማወቅ አለበት። ያውቃልም ብዬ አስባለሁ። ምሬ ወዳጆ ይሄን ጠንቅቆ ማወቅ አለበት። ሀብቴ ይሄን ጠንቅቆ ማወቅ አለበት። የሸዋውም እንደዛ፣ ሁሎችም ይሄን ጠንቅቀው አብይ ነው በአንደኛነት እኛ አንድ የአማራ ፋኖ ድርጅት ሁነን እንዳንመሰረት እያደረገን ያለው አብይ ነው ብለው መዘጋጀት አለባቸው። ስለዚህ አብይ እንዳይገባ፣ ወደ ፋኖ እንዳይገባ፣ አብይ ወደ ጎጃም አብይ እንዳይገባ፣ ወደ ጎንደር ፋኖ አብይ እንዳይገባ፣ እጁን እንዳያስረዝም፣ እጁ ሲመጣ እንዲቆረጥ፣ ወደ ወሎ ፋኖ አብይ እንዳይገባ፣ ወደ ሸዋ ፋኖ አብይ እንዳይገባ ማድረግ ያልቻለ ፋኖ ማሸነፍ አይችልም። አንድ መሆንም አይችልም። ገና 10 ዓመት አንድ አትሆንም። 10 ዓመት፣ 10 ዓመት አልኩ እኮ፣ 1 ዓመት 2 ዓመት አይደል፣ 10 ዓመት አንድ መሆን አትችልም። ይሄን ጠንቅቀህ ካላወቅህ፣ ይሄን ጠንቅቀህ ካላወቅህ ይሄ ነው መያዝ ያለበት። ሌላው በውስጥ ያለው ችግር ከዚህ ከአብይ ቀጥሎ ደግሞ የስልጣን ፍላጎት አንድ ስህተት እንዴ። ለምሳሌ የጎንደሩ ጀነራል ውባንተ ተሰውቷል። እንግዲህ አስቡት፣ እንደ ጀነራል ውባንተ ልሰዋ እችላለሁ ብሎ የማያስብ መሪ፣ የፋኖ መሪ፣ እሱ መሪ አይደለም፣ ታጋይም አይደለም። ጀነራል ውባንተ ሌሎቹንም እንዲያው ጊዜ ስለሌለኝ ብዬ ነው፣ እንዲያው ምሳሌ አንድ ላንሳ ብዬ ነው። ጀነራል ውባንተ እየመራ በነበረበት ጊዜ እና አሁን ከተሰዋ በኋላ ያለውን እናስብ። ስለዚህ አንድ የፋኖ መሪ ትግላችን 4 ኪሎ ሲደርስ እኔ በህይወት ልኖርም ላልኖርም እችላለሁ፣ እኔ ልኖርም ላልኖርም እችላለሁ፣ ልሰዋም እችላለሁ። ገና ብዙ እኮ ነው ትግሉ አይደል እንዴ? ብዙ እኮ ነው። ስለዚህ እኔ እኔ በህይወት ልኖርም ላልኖርም እችላለሁ ብሎ ነው መዘጋጀት ያለበት እንጂ ገና ካሁኑ እኔ ነኝ 4 ኪሎ ላይ በጠቅላይ ሚኒስትር ወይም ደግሞ የኢትዮጵያ ፕሬዝዳንት መሆን የምፈልገው በሚል ካሁኑ በስልጣን ሹክቻ እና በስልጣን ጥማት ካሁኑ በዚህ መልክ አንድነት እንዳይመጣ የማድረግ ስራ መስራት ተገቢ አይደለም። የሚፈሰው ደም ሊያሳስበን ይገባል። የንጹሃን ደም ይጮሃል። ትክክል አይደለም። ነውር ነው፣ ነውር ነው። ጀነራል ውባንተን ምሳሌ እናድርግ እንዴ። ጀነራል ውባንተ በወቅቱ ሲታገል ሲዋጋ ለትግሉ ነው የነበረው እንጂ እኔ ጠቅላይ ሚኒስትር ሆናለሁ ብሎ አይደለም ሲታገል የነበረው። አንድ ታጋይ ልክ እንደ ጀነራል ውባንተ እናስብ። ልሞት እችላለሁ፣ ልሰዋ እችላለሁ። ስለዚህ መንገድ ላይ ገና ተሰውቼ ለምቀርበት ጉዳይ እንዴት ነው ዛሬ እኔ እንዴት ነው ጠቅላይ ሚኒስትር ወይም ደግሞ የኢትዮጵያ መሪ መሆን አለብኝ ብዬ የምከራከር፣ ማደናቅፍ፣ ምረብሽ ብለህ ማሰብ አለብህ። እግዚአብሔር ከረዳህ ነው። እግዚአብሔር ከረዳህ በህይወት ከደረስክ ትግሉ ማሸነፍ አይቀርም። 10 ዓመት ይፍጅ 20 ዓመት ማሸነፋችን አይቀርም። ነገር ግን እያንዳንዱ ታጋይ ግን ተርፎ 4 ኪሎ ስለመግባቱ የሚያውቅ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው የሚያውቅ። በአንድ ጥይት ምን ሞት ሰዎች እኮ ነው። በአንድ ጥይት፣ በአንድ ጥይት እንዲህ አይበለው እንጂ እኮ ጠባቂያችንም ሊገለን ይችላል። ጅል ከሆነ፣ ሞኝ ከሆነ፣ የማንረባ ከሆነ አብይ ቢሊየን የሆነ ብር እየሰጠ ጠባቂህ ሊገልህ ይችላል። ጥንቃቄ ካላደረግህ፣ ጥንቃቄ ካላደረግህ። ስለዚህ ፋኖ reverse እናድርገው፣ እንገልብጠው። አብይ እጁን አስረዝሞ ፋኖ ላይ ጉዳዩን እጁን በማስረዘም በማስገባት ፋኖ ላይ ምን እያደረገ ነው? አብይ ፋኖዎች አንድ እንዳይሆኑ እያደረገ ነው። ነገር ግን ምን መሆን ነበረበት? ፋኖ አንድ ሁኖ ተደራጅቶ የዲያስፖራውንም ዲፕሎማቱንም የፖለቲካ ሰውንም አጠቃላይ አሰባስቦ ይዞ፣ አሰባስቦ ይዞ አንድ አድርጎ ስንት ምሁር፣ ስንት የጎጃም ምሁር፣ ስንት የወሎ ምሁር፣ ስንት የጎንደር ምሁር፣ ስንት የሸዋ ምሁር፣ አይደለም ፋኖን አንድ ማድረግ፣ አይደለም ፋኖን መስመር ማስያዝ ይቅርና ለአፍሪካ ለዓለም የሚበቃ ምሁር እኮ ተቀምጧል። አላስቀርበው ብለን ነው እንጂ ተቀምጧል እኮ በየቦታው ደፍጦ፣ አታስፈልጉም ተብለው ግማሾቹም አንዳንዶቹም ሰልችተው ደክሟቸው። ስለዚህ ምንድን ነበር መሆን የነበረበት? ይሄ በአንድ ጊዜ አንድ ሁኖ፣ ዲያስፖራው አንድ ሁኖ፣ ፖለቲከኛው አንድ ሁኖ፣ ዲፕሎማቱ አንድ ሁኖ ጠንክሮ ከዛ ምን ማድረግ አለበት? እጁን አስረዝሞ የት መግባት? ብልጽግና ፓርቲ ጋር ይገባል። እጁን አስረዝሞ ፖሊስ መድረክ ላይ ይገባል። እጁን አስረዝሞ ፖሊሶችን ይከፋፍላቸዋል። ጀነራሎችን፣ የመከላከያ ጀነራሎችን በቃ ይከፋፍላቸዋል። የፌዴራል ፖሊስ ጋር እጁን አስገብቶ ይከፋፍለዋል። ከዛ በኋላ ፌዴራል ፖሊስ ምን እንዲል ታደርገዋለህ? ለአብይ አልገዛም የሚል ፌዴራል ፖሊስ ታደርገዋለህ። ፖሊስን ለአብይ አልታዘዝም የሚል፣ ንጹሐንን እሰር ሲለው አላስርም፣ ምንም ወንጀል የለባቸውም አላስርም የሚል ፖሊስ ታደርገዋለህ። መከላከያ ሂድ ተዋጋ ሲለው no, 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 no፣ ንጹሐንን አልዋጋም የሚል መከላከያ ታደርገዋለህ። ፋኖ እዚህ ነበር እኮ መድረስ የነበረበት። የሚጠበቀውም ይሄ ነው። እዚህ ድረስ ለአብይ አምድ ሁነው ለአብይ ምሰሶ ሁነው የሚያገለግሉት እነዚህ ድርጅቶች ናቸው። አንደኛ ምርጫ ቦርድ፣ ሁለተኛ ፍትህ ሚኒስቴር የሚባለው፣ ሶስተኛ መከላከያ፣ አራተኛ ፌዴራል ፖሊስ፣ አምስተኛ ፖሊስ፣ ስድስተኛ ፍርድ ቤት። እነዚህ ናቸው እኮ አብይን ቀጥ አድርገው የያዙት። ስለዚህ ፋኖ አንድ ቢሆን፣ በተለይም እዚህ አሜሪካ፣ አውሮፓ ያለው የፋኖ እስክሪብቶ የያዘው ፋኖ ተደራጅቶ አንድ ሁኖ በእያንዳንዱ መድረክ በእነዚህ በፖሊስ፣ ፌዴራል ፖሊስ፣ መከላከያ፣ ፍርድ ቤት፣ ፍትህ ሚኒስቴር ገብቶ እዛ ላይ ያሉትን ሰዎች የፋኖ አገልጋይ በማድረግ፣ የፋኖ አገልጋይ በማድረግ ለአብይ አህመድ አንታዘዝም እንዲሉ የሚያደርግ ፋኖ ነው የምንፈልገው። ፋኖ ይሄን ሲያደርግ ነው የሚያሸንፈው እንጂ አብይ እጁን እያስገባበት አንድ እንዳይሆን የሚያንኮታኩተው ፋኖ የት ሊደርስ? የጎጃምን ህዝብ፣ የወሎን ህዝብ፣ የጎንደር ህዝብ፣ የሸዋን ህዝብ ከማስጨረስ ውጭ የትም ሊደርስ አይችልም። ልካችሁን እንንገራችሁ። አዎ፣ የኔም የራሴ የኔም እንደ አንድ የፋኖ፣ እንደ አንድ ሰላማዊ ታጋይ የፋኖ አካል የኔም ድክመት የኔም ጥፋት ጭምር አለበት። የእያንዳንዳችን ጥፋትና ድክመት አለበት። ስለዚህ ለዛሬ አላስረዝምባችሁ፣ ጠቅለል አድርገው። ስለዚህ ፋኖ በፖለቲካና በዲፕሎማሲ ትግል ለማሸነፍ ቆርጦ ታጥቆ ልክ ጠመንጃ ይዞ ሰልጥኖ የጠመንጃን ትግል የትጥቅን ትግል እንዳከናወነው ለፖለቲካና ለዲፕሎማሲ ትግል ታጥቆ መዘጋጀት አለበት። በማንኛውም መድረክ መገኘት አለበት። በማንኛውም መድረክ መገኘት አለበት። በማንኛውም መድረክ ተገኝቶ በከፍተኛ ማሸነፍ አለ። ማንም ከጠገቡ እንዳይደርስ፣ ማንም ከጠገቡ እንዳይደርስ። ጃዋር ነው እንዴ? ጃዋር ነው እንዴ ከፋኖ ፊት ቀርቦ ሊያሸንፍ የሚችለው? ስብሐት ነጋ ነው እንዴ ከፋኖ ፊት ቀርቦ ሊያሸንፍ የሚችለው? አይችልም። እናሳየዋለን። አይችልም። አይደለም እነሱ፣ አብይ አህመድ ማሸነፍ አይችልም። እኛ አይችልም፣ አይችልም። አዎ፣ የሃይማኖት አገልግሎታችን ትተን ወደ ፖለቲካው የገባ ነው። ለዚህ ነው ብዙ ክፍተት እንዳለ ስላየን። አዎ፣ የህይወት ዋጋ እስከ መክፈል ድረስ እንሄዳለን እንጂ በፍጹም ከዚህ በኋላ ወደ ኋላ የሚመለስ ነገር የለም። አዎ፣ ዘመነ ካሴ ስህተት ቢሰራ እዚህ ላይ እኔ አለቀው። ምሬ ወዳጆ ስህተት ቢሰራ አለቀው። የጎንደሩ ሀብቴ ስህተት ቢሰራ አለቀውም። እኔ አለቀውም። እኔ ብቻዬን አለቀው አለቅህም። ወንድሞቼ ወገኖቼ ናቸው ህይወታቸው እየፈሰሰ ያለው። እንደው የቆየውን ልተወውና ትናንትና ገደብዬ ጋር የተከናወነው እልቂት አይታችኋል አይደል? የነዚያ የንጹሐን እልቂት። ንጹሐን እኮ በፋኖ ሰበብ በፋኖ ምክንያት ንጹሐን ህይወታቸው ተሰውተዋል እኮ። የነሱ ደም ያንገበግበናል፣ እንታገላለን። ስለዚህ ከፍ ብለህ ፋኖ ከፍ ብለህና በጣም ወርደናል፣ በጣም ዝቅ ብለናል። ራሴን ጨምሮ እያልኩ ነው። ራሴን ጨምሮ ዝቅ ብለናል። No፣ ትክክል አይደል? ከፍ በል፣ ከፍ ብለን ነው የምንመጣው። ገና ምኑ ተጀመረና ገና ምኑ ተነካና። ስለዚህ የፖለቲካ ትርክታችን ስህተት ውስጥ እየገባ ስለሆነ ይሄን የፖለቲካ ትርክት ይሄንን ስህተት ማረም አለብን፣ መስተካከል አለብን። ቆም ብለን መነጋገር አለብን።